በስመ አብ ወወልድ።
ሰላም ጤና ይስጥልን።
ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው።
ከዜናዎቹ ጋር
አብሬያችሁ የምቆየው ሶስና ተስፋዬ፣
ዲያቆን ኢሳያስ አድማሱ፣ ሰበር ዜና።
እኔ ሜሮን ተፈራ ነኝ።
በወቅታዊ ጉዳይ
ለ4 ወራት ስልጠና የወሰዱ ደቀ መዛሙርት
አስመርቋል። ተጨማሪ አለን።
ሰላም ውድ ተመልካቾቻችን፣ በሀገር ውስጥ እንዲሁም በመላው ክፍለ ዓለማት የምትገኙ፣ ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ሶስና ተስፋዬ ነኝ። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ በልዩ ጽሕፈት ቤታቸው አማካኝነት ባስተላለፉት አባታዊ መልእክት መሰረት ገንዘብን የሚቀሙ፣ በተወገዙበት ምድር ሕይወትን የሚቀሙ፣ የሰው ዘር ቅነሳ የሚያደርጉ ግፈኞች ሲንጎማለሉ ማየት ያሳዝናል ሲሉ ገልጸዋል። ሞገሱን ያለው ተጨማሪ ያለው።
ወተዘሮ እንቁ ቅዱስ ውስተ ኩሉ ፍኖት፣ የመቅደሱ ድንጋዮች በጎዳና ሁሉ ራስ ተበተኑ። ሰቆቃወ ኤርምያስ 4 ቁጥር 1 ላይ። አባታዊ የሐዘን መልእክት። የተወደዳችሁ ኢትዮጵያውያንና ኢትዮጵያውያት፣ በአገር ውስጥና በውጭ ያላችሁ፣ የአገርን ክብር ለመጠበቅ በዳር ድንበር ያላችሁ የመንፈስ ቅዱስ ልጆቻችን፣ ዘመናትን ፈጥሮ በሚገዛ፣ ዓለማትን በቃሉ በሚያስተዳድር፣ ለህላዌው መታጣት ለጌትነቱ ዳርቻ በሌለው በሕያው እግዚአብሔር ስም አባታዊ ሰላምታችንን እናስተላልፋለን። ስሜትን በሚወር፣ ልብን በሚያሳዝን፣ ጉልበትን በሚሰብር ሐዘን ውስጥ ላሉት ወገኖቻችን፣ ትናንት ባለብዙ ቤተሰብ ዛሬ ሌጣ ለሆኑት፣ የክብር ሞትና መቃብር ለተነፈጉት፣ ሰው ሁነው በሰው ለተገፉት፣ ኢትዮጵያዊ ሁነው በኢትዮጵያውያን ለተሰዉት፣ አገር ሳላቸው እንደ ባዕድ ለተቆጠሩት፣ ለደከሙበት ምድር በወርቅ ፈንታ ሰይፍ ለተከፈሉ ልጆቻችን እግዚአብሔር ያጽናችሁ በማለት የሞቱትንም ደመ አቤልን ያከበረ አምላክ ደማቸውን እንደሚመራመር በመለመን መልእክታችንን እንጀምራለን። ብዙ መልካም ቃላት በሚነገሩበት፣ የጥበብ ድምጾች በሚስተጋቡበት፣ መሰረት ፈርሶ ለጉልላት ጌጥ በምንጨነቅበት በዚህ ዘመን እንዴት ካለው ጊዜ ደረስ ማለት መመጻደቅ ባይሆን ኑሮ የሚባልበት ወቅት ሆኖ አግኝተነዋል። ትናንት ገንዘብን የሚቀሙ እንዴት የሰውን ልፋት ይወስዳሉ ተብለው በተወገዙበት ምድር ሕይወትን የሚቀሙ፣ የሰው ዘር ቅነሳ የሚያደርጉ ግፈኞች ሲንጎማለሉ ማየት ያሳዝናል። ንጹሐን ወገኖቻችን እግዚአብሔር በሰጣቸው ማንነት ብቻ ሲሞቱ ስናይ የዝቅታችንንና የመውደቃችን ልክ ማጣት ጎልቶ ይታያል። በእርግጥ የሞቱት ወገኖቻችን ሰማዕታት ናቸውና ቤተ ክርስቲያን ትዘክራቸዋለች። ሰማዕት ስለ እግዚአብሔር ብሎ የሚሞት ነው። እነዚህም ወገኖቻችን እግዚአብሔር በሰጣቸው ማንነት ለምን እንዲህ ተፈጠራችሁ ተብለው የሞቱ ናቸውና ሰማዕታት እንላቸዋለን። ገዳዮችም ቀጥተኛ የእግዚአብሔር ተቃዋሚዎች ናቸው። በወለጋና በጋምቤላ የሀገራችን ክፍል የደረሰውን አሰቃቂ የወገኖቻችን ግድያ ስሰማ እንደ ወትሮው ልቤ በታላቅ ሐዘን ተመቷል። በመላው የሀገራችን ክፍልም ክረምቱ ዓመት ከዓመት ጠሉም የንጹሐን እንባ ሆኖ ሽሽታችሁ በክረምት እንዳይሆን ጸልዩ ያለው የጌታችን ቃል ደርሶ እያየን ነው። ጆሮ ከአቅሙ በላይ በሚሰማበት በዚህ ዘመን ያላችሁ ልጆቻችን አሁንም ልባችሁን እንደ ነቢዩ ዳዊት በእግዚአብሔር አበርቱ። ጠብና ክርክሩ እግዚአብሔር ከፈጠረው ሰውነት ጋር ነውና እግዚአብሔር ፍርድ እንደሚሰጥ እናምናለን። የሃይማኖት አባቶችም የምናስተምረው ሕዝብ አልቆ ማንን ልናስተምር መሆኑን ደግመን ማሰብ ያስፈልገናል። አገራችን ኢትዮጵያ የሚያስከብሯትን መሪዎች አሁንም እየተጣራች ነውና መንግስትና ሕዝብ ግፍን በተግባር ማውገዝ ያስፈልጋቸዋል። ነቢዩ ኤርምያስ በሐዘን ልቅሶው የመቅደሱ ድንጋዮች በጎዳና ሁሉ ራስ ተበተኑ ብሏል። ሰቆቃወ ኤርምያስ 4 ቁጥር 1 ላይ። የሰው ልጅ ሕያው የእግዚአብሔር መቅደስ ነውና በየስፍራው ሲገደልና ቀባሪ ሲያጣ ስናይ ከነቢዩ ጋር ለማልቀስ እንገደዳለን። ጊዜው እየረፈደ ሞትም ዜና እየሆነ ዜጋም ክብሩን እያጣ ስጋትም ገዥ እየሆነ የምንቀጥልበት ጊዜ እንዲያበቃም ታላቅ ጥሪያችንን በሕያው እግዚአብሔር ስም እናስተላልፋለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር። አባ ማትያስ፣ አዲስ አበባ፣ ኢትዮጵያ።
ቅዱስ አቡነ ማትያስ ቀዳማዊ ከቋሚ የሲኖዶስ አባላት ጋር በመሆን በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ጉብኝት አደረጉ። ሞገሱን ያለው ተጨማሪ አለው።
በጉብኝቱ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርኩ የመምሪያ ኃላፊዎች ተገኝተዋል። በጉብኝት መርሃ ግብሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከአጥቢያ እስከ ላይኛው መዋቅር ለተቋሙ ከፍተኛ ድጋፍና እገዛ እያደረገች መሆኑን ተጠቅሷል። የመቄዶንያ የአረጋውያንና የአእምሮ ህሙማን ማዕከል ከ7,000 በላይ አረጋውያንን ዘር፣ ሃይማኖት ሳይለይ በቀን 3 ጊዜ በመመገብና አስፈላጊውን ሕክምናና እንክብካቤ በማድረግ ትልቅ ማህበራዊ ኃላፊነት እየተወጣ የሚገኝ ተቋም ነው ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በፌስቡክ ገጹ አስነብቧል።
የጨቢ ምስራቀ ፀሐይ ቅድስት ማርያም ቤተ ክርስቲያን በመሳለምና ሙዚየሟን በመጎብኘት ታሪኳን ይዘክሩ ዘንድ ጥሪ ቀረበ። ስንታየሁ ቤተ ማርያም ዝርዝሩን አዘጋጅቶታል።
በሰሜን ሸዋ ሰላሌ ሀገረ ስብከት በበርህ ወረዳ ቤተ ክህነት ስር የምትገኘው የጨቢ ምስራቀ ፀሐይ ቅድስት ማርያም ቤተ ክርስቲያን ክርስቲያኖች ቤተ ክርስቲያኗን በመሳለምና ታሪክን የያዙ ቅርሶቿን ከሙዚየሟ ይጎበኙ ዘንድ ጥሪ ቀርቧል። ጥሪውን ያቀረቡት የቤተ ክርስቲያኗ አስተዳዳሪ መላከ ፀሐይ ተስፋ ለገሰ ሲሆኑ ሀሳባቸውን የገለጹልን ንቁ ሚዲያ በትላንትናው ዕለት ለቀረጻ ቅድመ ዝግጅት አካባቢውን በጎበኘበት ወቅት ነው። በ1901 ዓ.ም የተመሰረተችውና ከ113 ዓመታት በላይ ማስቆጠሯ በደብሩ በተዘጋጀ መጽሔት የሰፈረው ይህች የጨቢ ምስራቀ ፀሐይ ቅድስት ማርያም ቤተ ክርስቲያን ከለገዳዲ የውሃ ማጣሪያ ግድብ በቅርብ ርቀት ተራራማ ስፍራ ላይ የምትገኝ ናት። በግራኝ መሐመድ ዘመን በስፍራው የቅዱስ ጊዮርጊስ ቤተ ክርስቲያን እንደነበርና ቤተ ክርስቲያኗን አቃጥሎ እንዳጠፋው መነሻ በማድረግ በ1901 ዓ.ም የቅድስት ማርያም መታሰቢያ ጽላትን ከተጉለትና ቡልጋ አውራጃ ኮረማሽ በማምጣት መመስረቱ በታሪክ ሰፍሯል። በምስረታው ወቅት የንጉሠ ነገሥት ዳግማዊ አጼ ምኒልክና የወቅቱ ግብፃዊው ፓትርያርክ የአቡነ ማቴዎስ መልካም ፈቃድ እንደነበር ከደብሩ ታሪክ ለመረዳት ችለናል። በርካታ መንፈሳዊና ታሪካዊ አጋጣሚዎች እንደተከወኑበት የሚነገረው የጨቢ ምስራቀ ፀሐይ ቅድስት ማርያም ቤተ ክርስቲያን ህዳር 21 1927 ዓ.ም ልዑል አልጋወራሽ መርዕድ አዝማች አስፋወሰን ኃይለሥላሴ በምስረታ የነበረችውን ቤተ ክርስቲያን በአዲስ መልክ ማሰራታቸው በታሪኩ ተገልጿል። ደብሩ ከተመሰረተ 100 ዓመት በኋላ በ2001 ዓ.ም ነሐሴ 19 የቀደመውን ቤተ ክርስቲያን አፍርሶ በአዲስ መልክ የተገነባው ቤተ ክርስቲያን በግንቦት 2007 ዓ.ም አገልግሎት መስጠት የጀመረ ሲሆን በደብሩ ፈዋሽ ጸበል፣ በርካታ ተአምራቶች እየተደረጉም ይገኛሉ። ታላላቅ ሃይማኖታዊ ታሪኮችም ይነገራሉ። ቤተ ክርስቲያኗ ለታሪክ አጥኚዎችና ጎብኚዎች ከምስረታው ጀምሮ የተለያዩ ቅርሶችን ጠብቃ ያቆየች መሆኑን የነገሩን የደብሩ አስተዳዳሪ መላከ ፀሐይ ተስፋ ለገሰ ናቸው። አልጋ ወራሽ ልዑል መርዕድ አዝማች አስፋወሰን ኃይለሥላሴ ያበረከቱት የብራና መጽሐፍና የወርቅ ቅብ መስቀል፣ የነሐስ መስቀልና ሌሎች ለታቦቱ ማክበሪያ የሚሆኑ ቁሳቁሶችም እንዲሁም ከሌሎች የቀድሞ ዘመን በጎ አድራጊዎች የተበረከቱ ነዋያተ ቅድሳት በክብር ተጠብቀው እንደሚገኙም ነግረውናል። ምዕመናን ይህችን ታሪካዊ ስፍራ በመጎብኘትና በመሳለም ከስፍራው በረከት ያገኙ ዘንድ ጥሪ ቀርቧል። ንቁ ሚዲያም ስለ ስፍራው ታሪክ ያደረገውን ቅድመ ምልከታ በዶክመንተሪ ቀረጻና ዝግጅት በቅርብ ጊዜ ለተመልካቾች እንደሚያቀርብ ይገልጻል።
ብፁዕ አቡነ አብርሃም ከ6 ዓመታት በፊት የግንባታ ስራቸው የተጀመሩ ህንፃዎች በፍጥነት ተሰርተው የሚጠናቀቁበትን ስልት በአስቸኳይ ተጠንቶ እንዲቀርብ ጠይቀዋል። ተጨማሪ አለ። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ይህን ውሳኔ ያስተላለፉት ከመምሪያ ኃላፊዎች ጋር በመሆን ህንፃዎቹ ያሉበትን ሁኔታ ተዘዋውረው ከተመለከቱ በኋላ ነው። ከ6 ዓመታት በፊት የግንባታ ስራቸው የተጀመረውና የግንባታ ስራቸው በእጅጉ የተጓተተው ህንፃዎች በቅርብ ጊዜ ውስጥ ወደ ግንባታ ስራ የሚመለሱበት፣ በአጭር ጊዜ ውስጥ ተጠናቀው ለአገልግሎት ብቁ የሚሆኑበት ዝርዝር ጥናት በቤቶችና ህንፃዎች አስተዳደርና ልማት ድርጅት በኩል ተጠንቶ እንዲቀርብ ውሳኔ በማስተላለፍ በብፁዕነታቸው ዘመነ ሲመት ተቋማዊ አሰራር ግልጽነትና ተጠያቂነት የሰፈነበት አሰራር በቤተ ክርስቲያናችን ደረጃ እውን የሚሆንበት ስልት በይፋ መዘርጋቱን የሚያረጋግጥ ውሳኔም ተላልፏል።
መላከ ሕይወት ቆሞስ አባ ገብረ ኢየሱስ ሰይፉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚና ጊዜያዊ ፕሮጀክቶች መምሪያ ኃላፊ ሆነው እንዲሰሩ ተሹመዋል። ስንታየሁ ተማሪያም ተጨማሪ አለው።
መላከ ሕይወት ቆሞስ አባ ገብረ ኢየሱስ ሰይፉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚና ጊዜያዊ ፕሮጀክቶች መምሪያ ኃላፊ ሆነው እንዲሰሩ በብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ሆነው ተሹመዋል። ሹመቱ ስራና ሰራተኛን ከማገናኘት አንጻር የተሰጠ ሲሆን ተሿሚው አባትም የተጣለባቸውን ከባድ ኃላፊነት ካላቸው የረጅም ጊዜ ልምድና ስራዎች በትጋት የመፈጸም ብቃት አንጻር የአጭርና የረጅም ጊዜ እቅዶችን በማውጣት የቤተ ክርስቲያናችንን ቦታዎች፣ ህንፃዎችና ይዞታዎችን በማስከበር ያልተመለሱ ቤቶች፣ ህንፃዎችና ይዞታዎች የሚመለሱበት ስልት በመቀየስና የአጭርና የረጅም ፕሮጀክቶች በመንደፍ ቤተ ክርስቲያን የምታከናውናቸውን የልማት ስራዎች በአስተማማኝ ሁኔታ በመፈጸም ተግባራዊ ውጤት ማስመዝገብ የሚጠበቅባቸው ይሆናል ተብሏል።
ሰኔ 17 2014 ዓ.ም በንቁ ሚዲያ ተዘጋጅቶ የቀረበላችሁ ዜና ይህን ይመስል ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ሶስና ተስፋዬ ከመላው የቴክኒክ ክፍል ባለሙያዎች ጋር ነበር። በቸር ቆዩ።
በስመ አብ ወወልድ።
ሰላም ጤና ይስጥልን።
ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው።
ከዜናዎቹ ጋር
አብሬያችሁ የምቆየው ሶስና ተስፋዬ፣
ዲያቆን ኢሳያስ አድማሱ፣ ሰበር ዜና።
እኔ ሜሮን ተፈራ ነኝ።
በወቅታዊ ጉዳይ
ለ4 ወራት ስልጠና የወሰዱ ደቀ መዛሙርት
አስመርቋል። ተጨማሪ አለን።